ቻናሌን subscribe አድርጋችሁ ይህንንም ቪዲዮ like ማድረግ አትዘንጉ። ወደ ዛሬው ፕሮግራሜ አለፍኩኝ።
ሰላም ቤተሰብ፣ እንዴት ናችሁ? ዛሬ ይዘንላችሁ የመጣነው ህይወት ያላቸው ነገሮች ስንመጣ በአሁን ሰዓት ውጭ ላይ ምን እንዳለ እንኳን በእርግጠኝነት ማወቅ የማይቻል ሲሆን ዛሬ ይዘንላችሁ የመጣነው አስገራሚና ምን እንደሆነ የማይታወቅ በድንገት የተቀረጹ ቪዲዮችን ነው። ግን ላስጠንቅቃችሁ፣ ይህን ቪዲዮ እየቀጠላችሁ በመጣችሁበት ቁጥር አስደንጋጭና አስገራሚ እየሆነ ነው የሚሄደው። በራሪው ሰው መሳይ አንዳንድ ሰዎች ጊንጥ ወይም ደግሞ ንብ ሊያስፈሯቸው ይችላሉ። ይህን ሰው መሰል ክንፍ ያለው በራሪ ከመጠን በላይ አስደንጋጭ ሆነ ማንስ ምን ብሎ ማረጋገጫ ሊሰጡ ይችላል?
Oh my God.
የሆኑ ህጻናቶች ዛፍ አካባቢ ላይ እየተጫወቱ እያለ መጀመሪያ ላይ እንደ ጊንጥ ወይም ደግሞ ንብ ነገር ነበር የመሰላቸው። ይሄ ነገር ግን እነሱ ራሳቸው የዛን ሰዓት አላወቁትም ነበር። ጊዜ በኋላ አንዳንድ ሰዎች ቪዲዮዎችን በቅርበት ስለሚያዩ ነገሩ ምን እንደሆነ አቅርበው ሲያዩት ይሄን ነገር ልብ ብላችሁ ካያችሁት ሰው መሰል ቅርጽ ነው ያለው፣ እጅና እግር ጭንቅላት አለው። በዚህ ምክንያት ነው ብዙ ሰዎች ሰዋማ በራሪ ያሉት። ይሄ ቦታ ቪዲዮ የተቀረጸበት ቦታ ዩኬ ውስጥ የሚገኝ ሲሆን አንዳንዶች ይህን ነገር በትክክለኛ ህይወት ያሉ እንደ fairy tale አይነት ነገሮች ናቸው ይላሉ። እናንተ ምን ይመስላችኋል? መግለጽ የማይቻል እንስሳ፣ ሰዋማው በራሪ ወይስ digging creature? አሜሪካ ኦሃዮ ውስጥ የሚገኝ ቦታ የሬሳ መቃብር አካባቢ ላይ መኪና እየነዱ እየሄዱ እያለ የሆነ አስደንጋጭ ነገር መሬት እየቆፈረ ለመግባት ሲሞክር አይተዋል። በካሜራ ይዘውታል። ለእኔ ግን ይህ ነገር ሰው አይመስለኝም። እጁ ጋር ልብ ብላችሁ ካያችሁት ትከሻዎቹ መሀል እጆቹ የተጠባበቁ ሲሆን የተያያዙ ሲሆን ምን ብላችሁ ጠሩ ትችላላችሁ? ይሄን አንዳንዶች ይህን ነገርም የቀን ጅብ ወይም ደግሞ ዘንቢ ነው ይሉታል። ይህን ነገር ምን እንደሆነ እንኳን እኛም ሀሳቡ የለንም። ይህን ነገር እንዳዩት ቶሎ ብለው መኪናውን አስነስተው በፍጥነት ነው ከዛ አካባቢ ሄዱት። ይሄ ነገር በምን ሰዓት የት እንዴት እንደሚገኝ አታውቁም እና የሚሰሩትን ነገር እንዲሰሩ መተው ነው፣ አለመበጥበጥ ጥሩ ምክር ነው። እነሱን ወሳኝ ነገር ነው። Forest human yard። ይህ ቦታ እኔ የሚያስደነግጠኝና የሚያስገርመኝ ነገሩ ጫካ ውስጥ ወይ ለየት ያሉ ቦታዎች ከሄዳችሁ ትከሻችሁን የሚከብድ ከኋላ የሚከተላችሁ ሰው ያለ ሊመስላችሁ ይችል ይሆናል። ይሄ ቦታ ግን ከዛ በላይም አስደንጋጭ ነገር ነው። እዚህ አስፈሪ የሆነ ቦታ ላይ ዶን አክሮን የተባለ ይሄ ሰው እዚህ ጫካ ውስጥ እየሄደ እያለ በድንገት የሆነ አስፈሪ ሰው መሰል ቅርጽ ያለው የሆነ እንስሳ ነገር አየ። ቶሎ ብሎ ካሜራውን አውጥቶ ማንሳትና መከታተል ጀመረ። እሱም እንደተናገረው ይሄን የመሰለ ነገር አይቶም ሰምቶም እንደማያውቅ ተናግሯል። ሰው ይመስላል፣ እንስሳም ይመስላል፣ ነገር ግን ሁለቱም እንዳልሆነ ፊቱና የሰውነት ጡንቻዎቹ ይናገራል። ዶን ቶሎ ብሎ ቪዲዮን ካነሳው በኋላ ግን ብዙም ሳይከታተለው ስለደነገጠ ቶሎ ብሎ ከዛ አካባቢ ተመልሶ ወደ መጣበት ሄደ። እሱ እንደተናገረው ቁመቱ ረዥም ደግሞ ረዣዥም ጥፍር ያላቸው ብሏል። አንዳንዶች እንዳሉት እንደ ቀልድ ቢመስልም ሆሊውድ ነገሮችን እዚህ ምድር ላይ ያሉ ነገሮችን እንደ ቀልድ አድርጎ ነው የሚናገረው። ሽረክ ፊልም ላይ ያሉ የምናያቸውን እንስሳት እነሱም ሊሆን ይችላል ብለዋል። አንዳንዶች ይሄ ነገር ድብ ወይም ደግሞ ዝንጀሮ ድብ ሊሆን ይችላል ብለዋል። ግን ይሄን እኔ እንዳገኘሁት bear እንደዚህ ቀጥ ብሎ ይሄን ያህል እርምጃ ሊራመድ አይችልም። መላእክቱ በመላእክት ታምናላችሁ? ዛሬ ጥርጥር ካላችሁ የምናሳያችሁን ነገር የምርም ታምኑበታላችሁ። ማየት ማመን ነው። የምናሳያችሁን ነገር በእርግጠኝነት ታምናላችሁ። 2013 ላይ ነበረ ይህ ነገር የተፈጠረው። ሪቻርድ ሜሪ የተባለች ሴት የሆነ እንደዚህ አይነት ብርሃን ያለው ነገር ሲከታተላት ተናግራለች። መጀመሪያ ላይ ነገሩን በደንብ እንኳን ለማየት በጣም ከፍተኛ ብርሃን ያለው ሲሆን ከዛም በኋላ ነገሩ ስላስገረመው ቤቷ ላይ ካሜራ በማድረግ አስገራሚነቱ ግን ካሜራው ላይ እንደዚህ ይታያል። ሪቻርድ ይሄ ነገር እንዳለው ከዚህ በፊት ብዙ ጊዜ ይህን ነገር እንዳየው ሲከታተለው እንደነበር ተናግሯል። ለብዙ ቀናት ይህን ነገር እንዳየው ተናግሯል። እሱ እንዳለው ይሄ ነገር ሴጣን ሊሆን ይችላል ብለዋል። አንዳንዶች ግን እንዳሉት ይሄ ነገር እሱን ለመጠበቅ መላእክቶች ናቸው ብለዋል። ብዙዎች ይሄ ነገር editing ነው፣ editing ሊመስላቸው ይችላል። ነገር ግን ይሄ ነገር ከ9 ዓመት በፊት የታየ ነገር ሲሆን የዛን ጊዜ እንደዚህ አይነት CGI ይህን ነገር በ editing CGI መስራት የማይቻል ሲሆን ጥርት ባለ መልከት ይሄ ነገር እውነት እንደሆነ ብዙዎች አረጋግጠዋል። ይሄ ነገር ምንም ቢሆን እንኳን CGI እና editing እንዳልሆነ እኔም እርግጠኛ ነኝ። ይሄ ነገር editing ነው ካላችሁ comment ላይ አሳውቁኝ። ምክንያቱም desert creature ከጫካ ቀጥሎ ዓለም ላይ አስፈሪና አደገኛ ከሚባሉ ቦታዎች መካከል በረሃ ሲሆን በመቶ የሚቆጠሩ case ኦች ሰዎች የጠፉባቸው case ኦች የተከሰቱ ሲሆን ዓለም ላይ አደገኛ የሚባለው ይሄ በረሃማ ቦታ UFO ዎች ለየት ያሉ ነገሮች ከዚህ በፊት ታይተዋል። አንድ ቀን እዚህ አካባቢ ላይ የ construction ሰራተኞች ስራቸውን እየሰሩ እያለ ይህን ነገር አይተውታል። ፖርቹጋል ውስጥ የሚገኝ ሲሆን ይሄ በረሃማ ቦታ ሰራተኞቹ ስለ ስራቸው እያወሩ እያለ የዛኔ ነበረ በድንገት ይህን ነገር ያዩት። በጣም ትልቅ ግዙፍና ሰው መሰል፣ አረማመዱ ሰው መሰል ቅርጽ ያለው ሲሆን ቁመቱ 7 ወይም 8 feet የሚሆን ሲሆን ሰራተኞቹ ከመደናገጣቸው የተነሳ የሚያደርጉትን ነበር ያጡት። ከዛን ጊዜ በኋላ እዛ አካባቢ ላይ አንዳንድ አስገራሚ ነገር የሚወዱ ሰዎች ነገሩን ለማየት ሲመጡ ድጋሚ እዛ ቦታ ላይ እንደዚህ አይነት ነገር አልታየም። ምናልባት እንኳን እዚህ ቦታ ላይ ተከስተው ቢሆን ለመጨረሻ ጊዜ ይሆናል። ምናልባት እንኳን እዚህ ቦታ ላይ ሰዎች መጥተው ቢሆን ከዛን ጊዜ በኋላ መውጣት አልቻሉም ይሆናል። Graveyard Creature። ይሄ ቪዲዮ የተቀረጸው 2007 ላይ ሲሆን ቪዲዮን የቀረጸው ሰው ቪዲዮን እንደተለመደው ቪዲዮን ምን እየቀረጸ እንደነበር አላየውም። ሰው በኋላ ከቆዩ ከጊዜያት በኋላ ነበር ያየው። ከጊዜያት በኋላ ምን እንደቀረጸ ያላየው ቪዲዮ ሲያየው እንደ ድንገት ነበር ይሄን ነገር ያየው። እዛ ጋር ካያችሁ የሆነ ነገር እንቅስቃሴ ሲያደርግ ይታያል። ይሄ ያልተለመደ እንስሳ መሰል ነገር ድንጋይ ውስጥ ተደብቆ ይታያል። አንዳንዶች ይሄ ነገር alien ይመስላል ይላሉ። አንዳንዶች ደግሞ ይሄ ነገር ዛምቢ ነው፣ አቅጣጫ ለካሜራማኑ እየሰጠው ነው ይላሉ። ሁለቱም ነገር ሰዎች የሰጡትን አስተያየት እርግጠኛ ባልሆንም ይሄ ነገር ግን አስፈሪና አስደንጋጭ እንደሆነ፣ ይሄ ነገር ሰው እንዳልሆነ በሙሉነት እነግራችኋለሁ። ይሄ ነገር ያልታወቀ የጫካ እንስሳ ሊሆን ይችላል። እስካሁን ድረስ ማንም ይሄንን ነገር ማረጋገጥ ያልቻለ ሲሆን Lake Monster ካናዳ ውስጥ የሚገኝ ይሄ lake ውስጥ፣ ይሄ ሐይቅ ውስጥ ብዙ አስገራሚና አስደንጋጭ ነገር ከዚህ በፊት ታይቷል። ከጥቂት ዓመታት በፊት እዚህ ሐይቅ ውስጥ ለመዝናናት በጀልባ የተቀመጡ ሰዎች እንደ ድንገት ይሄን ነገር አይተው ነበረ። ይሄ በጣም ግዙፍ የሆነ እንስሳ ቀስ ብሎ ሲንቀሳቀስ በካሜራቸው አይተውታል። የውስጥ ሰርጓጅ ነው መርከብ እንዳትሉ፣ ሰርጓጅ መርከብ አንድ ቅርጽ ብቻ ነው ሊታይ የሚችልበት። ብዙ ጊዜ ሐይቅ አካባቢ ላይ በጥልቀት ገብቶ መዋኘት ማልወደውም ለዚህ ነው። Tree Man። እንደዚህ አይነት ቦታ ላይ ልጆቻችሁን ይዛችሁ እንደዚህ ለመዝናናት አካባቢው እንደዚህ አይነት የልጆች መዝናኛዎች ላይ ከልጆቻችሁ ጋር ለመጫወት ሄዳችሁ ሊሆን ይችላል። እንደዚህ አይነት ቦታዎች ግን ብዙ ጊዜ እኔ የማይመቸኝ ምክንያት ማታ ማታ ላይ ምንም ሊፈጠር ይችላል። ምክንያቱም ደግሞ ይኸው መመልከት ትችላላችሁ። የዛፉ ሰው፣ ይሄ አስደንጋጭ ነገሩ፣ ይሄ አስደንጋጭ ነገር የዛፉ ሰው ልክ ፎቶ ሲያነሱ ተደናግጦ ሲዞር ፈሪና አስደንጋጭ ነው። ይሄ ነገር ከብዙ እንስሳዎች ለየት የሚያደርገው ነገር አይኑ በጣም ቀይ ነው። አስባችሁታል? ዛፍ ወደ ህይወት ቢቀየር ምን ሊፈጠር እንደሚችል? ቁጭ አባባሉ ልክ እንደ ጓደኛ ፍለጋ ነገር ነው የሚመስለው። አሁን ሰዓቱ የእናንተን ድምፅ የሚሰማበት ሰዓት ሲሆን comment መጻፋችሁን እንዳትረሱ። የትኛው ነው በዚህ list ውስጥ አስገራሚ አስደንጋጭ የሆነው እንስሳ? ቪዲዮን ስለተዝናናችሁበት እናመሰግናለን። ሁልጊዜ የተሻለ ነገር ይዘንላችሁ እንድንመጣ like እና subscribe ማድረጋችሁ እንዳትረሱ።
Tell me pretty lies, look me in the face. Tell me that you love me, even if it's fake.